የኢየሱስን ፍቅር። የኢየሱስ ፍቅር ስንል አንድ ነገር ልናስተውል ያስፈልጋል። እኔና እናንተ ኢየሱስን የምንወድበት ልኬት ማለት አይደለም የኢየሱስ ፍቅር። የኢየሱስ ፍቅር ማለት ክርስቶስ ኢየሱስ እርሱ እኛን የሰው ልጆችን እኔን አንተን የወደደበት ልኬት ማለት ነው። ያለ ምክንያት የወደደን ጌታ በምክንያት የሚጠላን ጌታ አይደለም። ሮሜ 8 ላይ ኃይላትም ቢሆኑ ከፍታም ቢሆኑ ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ምክንያቱም ኢየሱስ ሲያፈቅረን የኛን ከፍታ፣ የኛን ዝቅታ፣ የኛን መስፋት፣ የኛን መጥበብ ላይ ቆሞ አይደለም የወደደን። ማልዶ ማልዶም የሚያስደንቀን ኢየሱስ ክርስቶስ እኛን የወደደበት ፍቅር ነው። መቼ ወደደ? የት ወደደ? እንዴት ወደደ? ለምን ወደደ? የምታስቆጥረው ነገር አለ? እንዲወድህ ያደረከው ነገር አለ? ስትደክምም ስትበረታም ኢየሱስ ይወድሃል። ኢየሱስ ይወደናል። ለምን ብትል አስቀድሞ ሲወደን ነገርና ሁኔታ ፈልጎብን አይደለም። ዛሬ የምናየው የኢየሱስን ፍቅር ነው። የኢየሱስን ፍቅር ነው። የኢየሱስ ፍቅር ስንል ወገኖቼ አንድ ነገር ልናስተውል ያስፈልጋል። እኔና እናንተ ኢየሱስን የምንወድበት ልኬት ማለት አይደለም የኢየሱስ ፍቅር። የኢየሱስ ፍቅር ማለት ክርስቶስ ኢየሱስ እርሱ እኛን የሰው ልጆችን እኔን አንተን የወደደበት ልኬት ማለት ነው። ስለዚህ የምንደላደል የማንነቃነቅ ሆነን ልንቆም የሚችለው በሚዋዥቀው በእኔና በእናንተ ለክርስቶስ ኢየሱስ ባለን ፍቅር ላይ ስንቆም ሳይሆን በማይሸረሸረውና በማይለዋወጠው አስቀድሞ በወደደብን በክርስቶስ ኢየሱስ ፍቅር ላይ ስንቆም ያን ጊዜ ተደላድለን የማንነቃነቅ ሆነን ጸንተን መቆም እንችላለን። ጌታችን ኢየሱስ ክርስቶስ ሰውን የወደደበት ፍቅር ሌላኛው የእግዚአብሔር ጥበብ የተገለጠበት መንገድ ነው። ሰውን የማረከበት የኢየሱስ ፍቅር ነው። የእግዚአብሔር ፍቅር ነው። ሁላችን በዚህ ያለነው የኢየሱስ ፍቅር እኔ እንዴት ወደደኝ ያልንበት ያ ፍቅር በቤቱ የሰበሰበን ሰዎች ነን። ማልዶ ማልዶም የሚያስደንቀን ኢየሱስ ክርስቶስ እኛን የወደደበት ፍቅር ነው። መቼ ወደደ? የት ወደደ? እንዴት ወደደ? ለምን ወደደ? የምታስቆጥረው ነገር አለክ? እንዲወድህ ያደረከው ነገር አለ? እጅ መንሻ የሰጠኸው ነገር አለ? ምንም የለም። እንዲያው ምን ብሎናል? ወዶናል። እስኪ እኔ በሉ የቆምኩት የኢየሱስ ፍቅር ላይ ነው። ብታጣም ብታገኝም፣ ሰዎች ቢንቁህም ቢያከብሩህም፣ ያሰብከው እንዳሰብከው ቢቀጥልም ቢጨነግፍም፣ በኢየሱስ ፍቅር ላይ የተተከለ ሰው ከኢየሱስ ወዴትም ሊሄድ አይችልም። እስኪ ኢየሱስ ወዶኛል በሉ። ኢየሱስ ወዶኛል። ያ ፍቅሩ ነው ምርኮኛ ያደረገን። ያ የክርስቶስ ኢየሱስ ፍቅር ነው ልባችንን ከዓለም፣ ከገንዘብ፣ ከተለያዩ ነገሮች ያሸፈተው። እኛ ኢየሱስን የወደድንበት ልኬት ሳይሆን ኢየሱስ ክርስቶስ እኛን የወደደበት የፍቅሩ ጥልቅነት ነው። ስለዚህ የኢየሱስ ፍቅር ስንል እንድናስተውለው በጌታ ፍቅር ለምናችኋለሁ። አንተ በወደድከው ላይ አትቁም። ለምን? ስለምናውቀው የሰው ማንነት የጸና አይደለም። የሰው ማንነት ብርቱ አይደለም። የሚንሸራተት ነው፣ የሚዋዥቅ ነው፣ የሚለዋወጥ ነው። ግን ምንም ነገር ቢለዋወጥ መለዋወጥ የሌለበት ፍቅር ግን የኢየሱስ ፍቅር ነው ወገኔ። ስትደክምም ስትበረታም ኢየሱስ ይወድሃል። ኢየሱስ ይወደናል። ለምን ብትሉ አስቀድሞ ሲወደን ነገርና ሁኔታ ፈልጎብን አይደለም። በኤፌሶን ምዕራፍ 2 ላይ እንደምናውቀው ቃሉም እንደሚናገረው በደለኞች የነበርነውን፣ ኃጢአተኞች የነበርነውን፣ በክፉ ስራችን ያስመረርን የነበርነውን እኛን በራሳችን በልቦናችን ፈቃድ በስጋ ምኞቶቻችን የቁጣ ልጆች የነበርነውን እኛን ግን ከምን የተነሳ? ከወደደን ከትልቅ ፍቅሩ የተነሳ። Wow! ጌታ ስሙ ይባረክ። ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር ምን ሰጠን? ሕይወትን ሰጠን። ከላይ የሚዘረዘረው ማንነት እንኳን ኢየሱስ ሊወደን ቀርቶ ተጸይፎን ዞሮ ጥሎን ሊያስኬድ የሚያስችል ማንነት ነው እዚህ ጋር የሚናገረው። ግን ወደደን። ይሄ የእግዚአብሔር ጥበብ ነው። ሰውን በፍቅር መማረክ የእግዚአብሔር ጥበብ ነው። አሁንም ቢሆን እርስ በርሳችን ልንጠቀምበት የሚገባን አንዱ ጥበብ በፍቅር መመላለስ ነው። በፍቅር መተሳሰር ነው። በፍቅር መያያዝ ነው። በፍቅር መተያየት ነው። ያ ፍቅር የእግዚአብሔር ጥበብ ስለሆነ ጌታችን ኢየሱስ ክርስቶስ ሊሸጠው እንደሚደራደር እያወቀ የወደዳቸውን እስከ መጨረሻ ወደዳቸው የተባለ እውነተኛ አፍቃሪ ነው። ለይሁዳ በጣም የሚራራለት ይመስለኛል። ለምን እንደሆነ ታውቃላችሁ? ፍቅር ምን ስለሆነ ነው? ማከሚያ ስለሆነ ነው። በሽተኛን ማከሚያ ነው ፍቅር። ኃጢአተኛን ማከሚያ ነው ፍቅር። በደለኛን ማከሚያ ነው ፍቅር። ለዛ ነው በደለኞች የነበርነውን፣ ሙታን የነበርነውን፣ የቁጣ ልጆች የነበርነውን፣ በምኞቶቻችን ተስበን የነበርነውን እኛን በሽተኞቹን በምኑ ነው ያከመን? በፍቅሩ። ምን አረገን? አዳነን። ታመን የነበርነውን በፍቅሩ አዳነን። ኢየሱስ ጌታ ነው። እስኪ ለጌታ ፍቅር ከፍ ያለ ክብር። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። ምንም የሚያስወድድ ነገር ሳይኖረን ከሞት ወደ ሕይወት ሊያመጣን፣ ከባርነት ወደ ነፃነት ሊያመጣን፣ ከውርደት ወደ ክብር ሊያመጣን። ለዛ ነው ፍቅር ማከሚያ ነው። ፍቅር የተበላሸውን ነገር መስሪያ ነው። ፍቅር ያልነበረ የሆነውን ነገር የነበረ የሚሆን የሚጠቅም ነገር ያደረገበት ጥበብ፣ እግዚአብሔር የተጠቀመበት ጥበብ የኢየሱስ ፍቅር ይባላል። ለምን ወደድካቸው ቢባል ጌታ አመፀኞች ናቸው፣ ኃጢአተኞች ናቸው፣ መንገድ ስተዋል፣ ጠፍተዋል፣ በራሳቸው ምኞት ዋሽቀው አልቀዋል። ስለዚህ ከዚህ ጥፋታቸው ይመለሱ ዘንድ ምን አልኳቸው ይላል? አፈቀርኳቸው ይላል፣ ወደድኳቸው ይላል። ዛሬ እኔና እናንተ ወደድንህ ብንለው ለምን ስንባል አድኖኛል እንላለን፣ መሐሪ ነው እንላለን፣ ይቅር ባይ ነው እንላለን። የሆነ ነገር አለ። ልክ አንድ ሰው አንድ ሰውን ሲወድድ የሆነ የሚወደው ነገር እንዳለ እንደዛው ጌታችንን ኢየሱስ ክርስቶስን የወደድንበት ነገሩ ምክንያቱ የተደረገልን የተሰራልን የሆነልን ነገር ስላለ ነው። ጌታ ኢየሱስ ግን እኛን የወደደን እንደዛ አይደለም። ሃሌሉያ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዳንጠፋበት ኢየሱስ ወዶናል። በምድረ በዳ ተቅበዝብዘን እንዳንቀር ኢየሱስ ወዶናል። ወገኖቼ በምንም ሁኔታ ላይ ሁኑ፣ የጌታ የኢየሱስ ፍቅር ነገርን ሁሉ ያክመዋል። ያመረቀዘውን ሁሉ ያክመዋል። የተበላሸውን ሕይወታችንን ያክመዋል። ብዙዎቻችን በምድረ በዳ የተቅበዘበዝን ነበርን። ዱር ለዱር የምንሳደድ ነበር። ኃጢአት ሰልጥኖብን በሕግ ተይዘን እማንፈልገውን ስናደርግ ነበር። ጌታ ኢየሱስ ግን በፍቅሩ ከዛ ሁሉ ነፃ አውጥቶናል። የኢየሱስ ፍቅር ይሄ ነው። ሃሌሉያ። እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እኛን እንደወደደን። ዛሬ አንድ ብርሃን ነው እንድሰጣችሁ የምሻው። ኢየሱስ ክርስቶስ እርሱ እኛን እንደወደደን እንጂ እኛ እርሱን እንደወደድነው አይደለም። ግን መወደዳችን እንድንወደው አደረገን።
ማንነታችንን ሳይንቅ ለእኛ መገኘቱ፣ ሰው መሆኑ ኢየሱስን በፍቅሩ እንድንንገበገብ አደረገ። ወዶን መውደድን ያስተማረን ጌታ ነው። እኛማ በትንቢተ ኢሳይያስ ላይ እንደተነገረው እንወደው ዘንድ እንኳን ደም ግባት የለውም ተባለለት። የባሪያን መልክ ይዞ ተባለለት። የማይገባው ጌታ፣ ባለግርማው ጌታ፣ ውቡ ጌታ እንወደው ዘንድ እንኳን ደም ግባት የለው። ያንን ያደረገው ለእኛ ነው። ዘወትር በዚህ ፍቅሩ እጆቹ የተዘረጉ ናቸው። ዛሬም ሊመልሰን፣ ዛሬም ሊያነሳን፣ ዛሬም ሊቀበለን፣ ዛሬም ቤቱን እንኳን ረግጠን፣ ማዕዱን እንኳን ረግጠን ወጥተን እንኳን ቢሆን እንደገና ስንመጣ ዛሬም እጆቹን ዘርግቶ ሊቀበለን ከፍቅሩ የተነሳ ያለ ምክንያት የወደደን ጌታ በምክንያት የሚጠላን ጌታ አይደለም። ኢየሱስ ፍቅር ነው። ማንነቱ ፍቅር ነው። ጠላትነቱ መታዘዝን እምቢ በሚለው የኃጢአተኝነት ከዛ ማንነት ጋር እንጂ ጌታ እግዚአብሔር የሰው ልጆችን ይወዳል። ኢየሱስ ይወደናል። ስራችንን እንኳ ቢጸየፈው ኢየሱስ ይወደናል። አሁንም የሚለን ይሄን ክፉ ስራችሁን ተዉና ወደ እኔ ተመለሱ፣ እወዳችኋለሁ። የመውደዱ ልኬት ነው የምህረቱን ስፋት የምህረቱን ባለጠግነት እንደዚህ የለጠጠው። ዛሬም ጌታ በብዙ አይነትና በብዙ ጎዳና ፊቱን እንድንፈልግ፣ በእግሩ ስር እንድንደፋ፣ ማረን እንድንለው ያለን ለምንድን ነው? ለምን አያጠፋንም ነበር? Because ይወደናል። ሊያጠፋን አይወድም። አሁንም የሚፈልገው ሊመልሰን ነው። አሁንም የሚፈልገው ወደ እቅፉ ሊያስገባን ነው። አሁንም የሚፈልገው ያዘጋጀልንን በረከትና ሕይወት እንድንወርስ ነው። አሁንም የሚፈልገው እርሱ ጉያ ውስጥ እንድንቀመጥ ነው። አሁንም የሚፈልገው አባ አባ እያልን እንድንወተውተው ነው። አሁንም የሚፈልገው ያ የሚበራው ፊቱ፣ በደስታ የሚያየን ፊቱን እንድናይለት ነው። የሚወደውን አባት ልጁን እንደሚቀጣው ጠልቶት ሳይሆን ወደ መስመር እንዲገባለት ስለሚወድድ፣ ልጁ እንዲባክንበት እንዲጠፋበት ስለማይፈልግ። ለዛ ነው በዮሐንስ ወንጌል ምዕራፍ 3 ላይ እንደሚናገረው አንድያ ልጁን እስከሚሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷል። የትኛውን ዓለም? ዓለም ሁሉ በክፉ ተይዛለች የተባለችውን ዓለም። ለምን? እግዚአብሔር የፈጠራት ዓለም ይቻ አይደለች። በመጀመሪያ እግዚአብሔር ሰማይን ምድርን ከፈጠረ በኋላ፣ ፍጥረታትን ሁሉ ከፈጠረ በኋላ ሁሉ መልካም እንደሆነ ነበረ ያየው። ስለዚህ ያቺ መልካም የሆነችውን የፈጠራትን ዓለም እስከሚያያት ድረስ አሁንም ኢየሱስ በፍቅሩ ይፈልገናል። ዓለምን ሁሉ ሊያድን፣ ሕዝብን ሁሉ ሊታደግ፣ የጠፋውን ሁሉ ሊፈልግ፣ ወደ እቅፉ ሊያስገባ በምኑ? በፍቅሩ። በእኛ ስራ በእኛ ነገርና ሁኔታ ግን አይደለም። እስኪ ኢየሱስ ይወደኛል በሉ። ሃሌሉያ። ጌታ ኢየሱስ ይወደናል። ጌታ ኢየሱስ ይወደናል። ጌታ ኢየሱስ ይወደናል። የተፈጠርነው መልካሙን ስራ ለማድረግ ነው። የተፈጠርነው በክርስቶስ ኢየሱስ ፍቅር ላይ ሳንነቃነቅ ተደላድለን እንድንቆም ነው። ያ ፍቅሩ ሁሉን ያስለቅቃል። ከኃጢአት ጋር አያደራድርም። በወንድም ላይ በክፉ እጅን አያስነሳም። ጣት አያስቀስርም። ጉበኛ፣ ሐሜተኛ፣ ወሬኛ አያደርግም። በኢየሱስ ፍቅር የታወረ፣ በኢየሱስ ፍቅር የተያዘ ሌላ ሊያውረው፣ ሌላ ሊማርከው፣ ሌላ ሊያንበረክከው አይችልም። ሃሌሉያ። እኛ በክርስቶስ ኢየሱስ አዲስ የተፈጠርነው፣ አሮጌው ነገር ሁሉ ያለፈልን፣ እነሆ ሁሉ አዲስ ሆኗል የተባለልን በሰራነው ሳይሆን በተፈቀርንበት የፍቅር ልኬት ነው። ዛሬ በተለያየ ነገር የተያዛችሁ ሰዎች ኢየሱስ ይወደኛል ብላችሁ ተመለሱ። ኢየሱስ ይወደኛል። ኢየሱስ ያፈቅረኛል። የኢየሱስ ፍቅር ጸንቼና ተደላድዬ እንድቆም ይረዳኛል በሉ። በፍቅሩ ላይ ከቆምን የሚነቅለን ኃይል የለም። ጴጥሮስ ሲናገር እግዚአብሔርም ክርስቶስ ኢየሱስን በመንፈስ ቅዱስ በኃይል ቀባው ካለ በኋላ መልካምንም እያደረገ ይዞር ነበረ ይላል። በዞረበት ሁሉ ለሰው ልጆች መልካም እያደረገ፣ የተራበውን እያበላ፣ የታመመውን እየፈወሰ፣ በአጋንንት እስራት ሕይወታቸው በጭንቅ ያሉትን እያስወጣ፣ ከምኑ የተነሳ? ከወደደን ከትልቅ ፍቅሩ የተነሳ። ጌታችን ኢየሱስ ክርስቶስ ተሳቀየ፣ ተጨነቀ፣ የደም ላብ አላባው የተባለው እኮ እርሱ በደል ኖሮበት አይደለም። ግን እኔና እናንተ በደለኞች ሳለን ወዶናል። ለዛ ፍቅር የከፈለልን ዋጋ ነው። ዛሬ ልባችሁ በኢየሱስ ፍቅር ይሞላ። ዛሬ ልባችሁ በኢየሱስ ፍቅር ይቀጣጠል። የፍቅር መታደስ እንዲሆን በኢየሱስ ስም እጸልያለሁ። የቆምኩት እኮ ወዶኝ ነው እንድንል፣ ያ ፍቅር ነው የኃጢአትን ብዛት የሸፈነው። ማን በፊቱ ሊቆም ይችል ነበረ? ግን ኢየሱስ ወዶናል ስለምንል ብንደክም እንኳን ያነሳናል፣ ብንወድቅ እንኳን ያበረታናል። ሊያበረታህ ወዶ ነው። በቃሉ ገስጾ ይሆናል። ሊመልስ ወዶ ነው። የራሴ ባይልህ የኔ ባይልህማ አይናገርህም ነበረ። ልጄ ስላለ ወዳጄ ስላለ ግን እግዚአብሔር አሁንም ይናገረናል። ኢሳይያስ 61 ከቁጥር 1 ጀምሮ ምን ይላል? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ ይልና የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፋንታ አክሊልን፣ በልቅሶም ፋንታ የደስታን ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። ለምን? ሊያጠፋን፣ ሊያቃጥለን፣ ሊያወድመን አይደለም። ለታሰሩ መፈታትን፣ በግዞት ላሉ ነፃነትን፣ ለታመሙ ፈውስ፣ ቃሉ እንደሚናገረን ለክብር ሕይወት ክርስቶስ ኢየሱስ እኛን በፍቅሩ ወዶናል። ስናለቅስ እንባችንን የሚያብሰው፣ አመድ ሲነሰነስብን የክብርን ዘውድ የሚጭንብን፣ ደስታን አጥተን ስንመላለስ በደስታ ዘይት የሚያጠግበን። ስለዚህ ክርስቶስ ለመፍታት፣ ነፃ ለማውጣት፣ እንባን ለማበስ፣ ለመፈወስ ወደኛ ቀርቧል፣ ወደኛ መጥቷል። ያ መጽናናቱ እንዳጽናናን እኛ ደግሞ ለሌሎች መጽናናት ልንሆን ግን ይገባል። በርናባስ እንድትሆኑ በኢየሱስ ስም ባርካችኋለሁ። የመጽናናት ልጆች እንድንሆን በኢየሱስ ስም እባርካችኋለሁ። የሚያለቅሱትን እንባ የምናብስ፣ ቁስላቸውን መልሰን የምንወጋ ሳይሆን የወደቁትን የምናነሳ የምናበረታ እንድንሆን፣ የመጽናናት ልጆች እንድንሆን፣ ያንን ያጽናናንን ጌታን ክርስቶስ ኢየሱስን እርሱን ትኩር ብለን ተመልክተን ለሌሎች የመጽናናት፣ ለሌሎች የመዳን፣ ለሌሎች የብርሃን፣ ለሌሎች የሕይወት፣ ለሌሎች የበረከት ምንጭ እንድንሆን። በእርሱ ያመኑትን የሚከተላቸው በእርሱ ላይ የነበረው ህይወት ነው። በእርሱ ላይ የነበረው ኃይል ነው። በእርሱ ላይ የነበረው ማንነት ነው። በእርሱ ላይ የነበረው ክብር ነው። በእርሱ ላይ የነበረው መልካሙ ስራው ነው። ያመነውን እኛን የሚከተለን በኢየሱስ ስም የህይወት ለውጥ ይሁን። በጌታ በኢየሱስ ስም የህይወት ለውጥ ይሁን። በኢየሱስ ስም ልቡ ለሚሻ ሁሉ የህይወት ለውጥ ይሁን። አዲስ ነገር በህይወታችን ይጀምራል። ኢየሱስ ክርስቶስ ጌታ ነው። ጌታ ቃሉን ልኮልናል። አዲስ ነገር ያደርግልናል። በዚህ በዘመን ፍጻሜ ፍቅር በእኛ ይገለጣል። አመፃ በጨመረበት በዚህ ዘመን ኢየሱስ ፍቅር ነው ብለን እንቆማለን። ያ ፍቅሩ በህይወታችን ላይ ይገለጣል። ከደም የተነሳነና ተቀጥቅጠን ተጥለን መለስ ብሎ ያየን ኢየሱስ ክርስቶስ ብቻ ነው። ሃሌሉያ። ስለዚህ በደም የተለወሱትን እንዳናልፋቸው፣ ዓለም ቅጥቅጥ፣ ሱስ ቅጥቅጥ፣ ሰይጣን ቅጥቅጥ ያደረጋቸውን እኛ ደግሞ ያንን የተዘረጋልንን እጅ አስበን እጆቻችንን እንድንዘረጋ በጌታ በኢየሱስ ስም ሌሎችን የማጽናናት መንፈስ ያግኛችሁ። በኢየሱስ ፍቅር ጸንቶ በመቆም ሌሎችን የማፍቀር ኃይል ይግባባችሁ። ሮሜ 8 ላይ ያለውን ፍቅር እስኪ እናንባው። ከቁጥር 31 ጀምሮ ሮሜ 8 ላይ እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው፣ የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይልና ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ኃይላትም ቢሆኑ ከፍታም ቢሆኑ ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። ምክንያቱም ኢየሱስ ሲያፈቅረን የኛን ከፍታ፣ የኛን ዝቅታ፣ የኛን መስፋት፣ የኛን መጥበብ ላይ ቆሞ አይደለም የወደደን። በዛ ልኬት ቢሆን ኖሮ የኛ ፍቅር ይዋዥቃል። ግን ከክርስቶስ ኢየሱስ ፍቅር፣ ከየትኛው ፍቅር? እንዲያው እኛን ከወደደበት ፍቅር ነገርና ሁኔታ አይለየንም። የሚደሰትበት የሚለው ሁለተኛው መስፈርት እንዳለ ሆኖ እግዚአብሔር ግን ዓለምን እንዲሁ ምን ብሏል? ወዷል። መወደዳችን ሲገባን ለደስታው እንሆናለን። አሜን። መወደዳችን ሲገባን ከተወደድንበት የፍቅር ጥልቀት የተነሳ ለእግዚአብሔር ምን እንሆናለን? ለደስታው ምክንያቶች እንሆናለን። ኤፌሶን 3:14 ላይ ስለዚህም ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይልና የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ፍቅሩን ካወቅነው እስከ ሽበት ሽምግልና ከጌታ ጋር ተጣብቀን እንኖራለን። ያንን ፍቅር ለማወቅ ትበረቱ ዘንድ ከመታወቅም የሚያልፈውን ለኛ ህይወት ያገኘንበትን ስርና መሰረታችን በእርሱ ፍቅር የጸናበትን ክርስቶስ ኢየሱስ ፊልጵስዩስ ላይ እንደተጻፈው ራሱን ያዋረደበትን፣ ባዶ የሆነበትን፣ ክብሩን መተውን መቀማት አድርጎ ያልቆጠረበትን፣ ስለ ሰው ልጅ ሰው ሆኖ በምድር ተለክቶ ተወስኖ የተመላለሰበት ያ የኢየሱስ ፍቅር ነው የኛ የአማኞች ተደላድለንና ሳንነቃነቅ መቆሚያ መሰረት የሚሆነን። ለዛ ነው ጌታችን ኢየሱስ ክርስቶስ ምን አለ? በፍቅሬ ኑሩ አለ። በፍቅሬ ኑሩ። በፍቅሬ ከኖራችሁ ትጸናላችሁ። በፍቅሬ ከኖራችሁ ትወርሳላችሁ። በፍቅሬ ከኖራችሁ በደስታ ታገለግሉኛላችሁ። በፍቅሬ ከኖራችሁ ስለ እኔ ትናገራላችሁ። በፍቅሬ ከኖራችሁ ወንጌል ሕይወት ይሆንላችኋል። በፍቅሬ ከኖራችሁ ቃሉ ያጸናችኋል። የእግዚአብሔር ቃል ሲነገረን ሸክም እንዳይሆንብን በክርስቶስ ፍቅር እንኑር። ጌታ ያለን በፍቅሬ ኑሩ ነው። በፍቅር ከመኖር ውስጥ ነው አገልግሎት የሚወጣው። በፍቅር ከመኖር ውስጥ ነው ለጌታ መገኘት፣ መጸለይ፣ መጾም፣ ማምለክ፣ ያ ሁሉ መውጫ መንገዱ በኢየሱስ ፍቅር ስንኖር ብቻ ነው። በፍቅሩ የተማረከ ሌላ የሚማርከው ስለሌለ ጌታ ኢየሱስ ይወደናል። የሞተልን ጌታ ይወደናል። በደለኞች ሳለን፣ ኃጢአተኞች ሳለን ወዶን አሁን እርሱን ብለን እርሱን ፈልገነው ሕይወታችን ሲንገራገጭ የሚጠላን አምላክ አይደለም። ይወደናል። ለምን? ከጥፋታችን ሊመልሰን፣ ለምን? ወደ ቤቱ ሊሰበስበን፣ ለምን? ወደ ዓላማው ሊያስገባን፣ በጥፋታችን ሊያስቀጥለን፣ በኃጢአተኝነት ሕይወት ሊያመላልሰን ግን አይደለም። ፍቅር ማከሚያ መንገዱ ስለሆነ፣ ፍቅር የጠፋውን መመለሻ መንገዱ ስለሆነ፣ ያ የጠፋው ልጅ ባርነትን ሽቶ መጣ፣ ግን የልጅነት ክብር እንደገና ተፈቀደለት። ዮሐንስ ወንጌል ምዕራፍ 21 ላይ ቁጥር 15 ላይ ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው። የሚገርመው ነገር ስምዖን ጴጥሮስ ከዚህ ቀደም የእግዚአብሔር ቃል እንደሚናገር ወንጌሉ ላይ ስናነባው ክርስቶስ ኢየሱስን አላውቀውም ብሎ የካደ፣ የማለ፣ የተገዘተ ሰው ነው። ግን ኢየሱስ ክርስቶስ አሁንም ይወደዋል። ኢየሱስ ይወደዋል። ኢየሱስ ጴጥሮስን በሚወድበት ፍቅር ላይ ቆሞ ነው እርሱ እንደሚወደው ነው እንጂ ይጠይቀው የነበረው። የኢየሱስ ፍቅር ግን የተነቃነቀ አይደለም። ለዛም ነው ለዚህ ክብር ያበቃው፣ ሊመልሰው ስለወደደ፣ አስቀድሞ የተናገረለትን፣ አንተ ጴጥሮስ ነህ ያለለትን፣ ይሄንን ስጋና ደም አይደለም የገለጠልህ ያለለትን፣ ቤተ ክርስቲያኔን ባንተ ላይ ሰራለሁ ያለለትን፣ ቁልፉን የሰጠውን ያንን ኪዳን የክርስቶስ ኢየሱስ ፍቅር ግን የተነቃነቀ አይደለም። እንደሚወደው እርግጠኛ ስለሆነ፣ በደሉንም ስላልቆጠረበት፣ ፈጽሞም ይቅር ስላለው እንደሚወደው ይጠይቀው ነበረ። ቅዱሳን ሊያደርገን ወዶናል። ወራሽ ሊያደርገን ወዶናል። የእግዚአብሔርን መንግስት እንድናይ ወዶናል። የእግዚአብሔር ልጆች እንድንሆን ወዶናል። ከመቅበዝበዝ ሊያሳርፈን ኢየሱስ ወዶናል። እስኪ ኢየሱስ ወዶኛል በሉ። ሃሌሉያ። ዮሐንስ ራእይ 1 ላይ ለወደደንና ከኃጢአታችንም በደሙ ነፃ ላወጣን፣ አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን ይላል። እስቲ ክብር ለወደደን፣ ከኃጢአታችን በደሙ ላነጻን፣ ለእግዚአብሔር መንግስት ለአባቱ ለንጉሥ ካህናት ያደረገን ለእርሱ ክብር ይሁን። ሃሌሉያ! እናመሰግንሃለን። የክርስቶስ ኢየሱስ ፍቅር ነው ሌላውን እንድንወድ አቅም የሚሰጠን፣ ወንድሞቻችንን እንድንወድ አቅም የሚሰጠን፣ እርስ በርስ እንድንዋደድ አቅም የሚሰጠን የተወደድንበት ፍቅር ሲገባን። ኢየሱስ ጌታ ነው። ዛሬ ፍቅሩን እንድታሰላስሉ፣ ዛሬ የኢየሱስን ፍቅር እንድታሰላስሉ፣ የተወደዳችሁበትን ፍቅር እንድታሰላስሉ። ያ ፍቅር ወገኖቼ ዛሬም ትኩስ ነው። ያ ፍቅር የሚዋዥቅ ፍቅር አይደለም። ያ ፍቅር ዘላለም የሚኖር ፍቅር ነው። ዘላለም ከኛ ጋራ የሚኖር ፍቅር ነው። ደግሞ ሲወደን እኛ ደግሞ አብልጠን ልንወደው ይገባል። ወዶናልና እንወደዋለን፣ አፍቅሮናልና እናፈቅረዋለን፣ ተገኝቶልናልና እንገኝለታለን፣ ዋጋ ከፍሎብናልና ዋጋ እንከፍላለን። ኢየሱስ ክርስቶስ እርሱ ለዘላለም ጌታ ነው። ሃሌሉያ! ፍቅሩን እያሰብን ትንሽ ትንሽ፣ ሃሌሉያ። ሩባ ሻክሬሌቤጄጊያና ማዲራ ላባሃዶስ። ኦ መንፈስ ቅዱስ እናመሰግንሃለን። ዛሬ የፍቅር እሳት እንደገና ይቀጣጠላል። ዛሬ የፍቅር ኃይል እንደገና ይገለጣል። የናዝሬቱ ኢየሱስ ክርስቶስ እርሱ ጌታ ነው። አስቀድሞ የወደደን አሁንም ይወደናል። አስቀድሞ ያፈቀረን አሁንም ያፈቅረናል። በፍቅሩ እያከመ ያቆመናል። በፍቅሩ እያዳነ ያቆመናል። በፍቅሩ እያነጸ ያቆመናል። ሃሌሉያ። የማውቀው መወደዴን ነው። የማውቀው መፈለጌን ነው። የማውቀው፣ ሃሌሉያ። ሼክራ ላባሃዲያና ማደውራ ላቦስ ሩባሺና ማዲራ ላባሃዲና ሬጋዶ ላቡራ ላሃዲጊያና ናሞሮሎቦስ። ዛሬ የደበዘዘ የኢየሱስ ፍቅር በኢየሱስ ስም እንደገና ይነቃቃ። በኢየሱስ ስም እንደገና ይነቃቃ። በኢየሱስ ስም እንደገና ይነቃቃ። በጌታ በኢየሱስ ስም እንደገና ይነቃቃ። ጌታ ሆይ እናመሰግንሃለን። ስለነበረን ጊዜ ሁሉ ተባረክ። ቃልህን ስለላክልን፣ ስለፈወስከን፣ ከጥፋታችን ሁሉ ስለመለስከን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የምንደላደል የማንነቃነቅ ሆነን በአንተ ፍቅር ላይ ጸንተን መቆም እንችል ዘንድ ይሄ እውነት ወደ እኛ ስለመጣ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ለጌታ ለኢየሱስ ይሁንለት። ኢየሱስ ጌታ ነው።